በመጪው ሳምንት ሴፕቴምበር 1 የኢትዮጵያን ሙስሊሞችን ጨምሮ የኢድ አልአድሃ በዓል ይከበራል። ለዚህ መንፈሳዊ በዓል ኢማም ሼክ ሳልሃዲን ወዚር በኢትዮጵያ የእስላማዊ ጉዳዮች ጠቅላይ ምክር ቤት የዲያስፖራ ዳይሬክቶሬት ዳይሬክተር ተከታዩን መልእክት አስተላልፈዋል። በተለይ ለኢትዮ ዲያስፖራ ራዲዮ። ይቀጥሉ ሼክ ሳልሃዲን ወዚር።
እሺ፣ بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله። በእውነቱ ይሄ ታላቅ በዓል ነው። በመላ ኢትዮጵያ እንዲሁም በመላ ዓለም የሚከበር ዓመታዊ በዓል ነው። ይህም በዓል ብዙ significance ያለው ከነቢያችን ኢብራሂም ጋራም ከነቢይ አብርሃም ጋራም የተያያዘ ትስስሮች ያላቸው ጉዳዮች አሉ። ይኸውም አላህ በቁርአን እንዳለው يا بني إني أرى في المنام أني أذبحك فانظر ماذا ترى። አላህ ያለው ነቢ ኢብራሂም ለልጃቸው ያሉት ልጄ ሆይ በህልም እኮ ሳርድ አይቻለሁ ምን ትላለህ ብሎ ሲጠይቁት ልጅየውም እስማኤል አላህ በቁርአን እንዳለው يا أبت افعل ما تؤمر ستجدني إن شاء الله من الصابرين ማለት ትርጉሙም አላህ ያለው ነቢ እስማኤል ለአባታቸው ምላሽ የሰጡት አባቴ ሆይ በአላህ የታዘዙትን ይፈጽሙ ብሎ ራሳቸውን ለመሰዋትም በሰጡበት ጊዜ ትልቅ ፈተና ለአባትየው ለነቢ ኢብራሂም ለልጃቸው ነቢ እስማኤልም በሆነበት ጊዜ ይህንንም ፈተና ሁለቱም በማለፍ በምትኩ አላህ በሰይድና ጅብሪል ወይም ገብርኤል መላኢካ ልኮላቸው በግ ታረደ ማለት ነው። ያንንም እርድን የምፈጸምበትም ጊዜ ብዙ ድሆችንም የምናበላበት ጊዜ ነው። በአመት ስጋ ጥርሳቸው የማይነኩ ወገኖች እንዳሉ ማስታወስ ያስፈልጋል። ቁርስ በልቶ ምሳ የማይበሉ፣ ራት በልቶ ቁርስ የማይበሉ ወገኖቻችንን በማስታወስ ይህም በከፍተኛ እገዛና ልገሳ ምጽዋት የምንሰጥበትም ጊዜ ነው። በሚሊዮን የሚቆጠሩ ሙስሊሞች በአረፋ መሬት በሀጅ ኢትዮጵያውያኖችም እኛ በእስልምና ጉዳይ ጠቅላይ ምክር ቤት ወደ 10,000 የሚሆኑትን አጓጉዘን ከፍተኛ የጸሎት ክንዋኔ እያከናወኑ በሰላም ይገኛሉ። በየጊዜው ሪፖርት እየደረሰን ነው። በጣም በአምስት ወቅቱ መስገጃውን ቦታ የሚያደርሳቸው አውቶቡሶች መድበንላቸው በጥሩ እንቅስቃሴ እየተጓዙ ጸሎታቸውን እየፈጸሙ ነው። የዘንድሮ ደግሞ ልዩ የሚያደርገው የኛ ኢትዮጵያውያን ሙስሊሞች ታላቁ የኢትዮጵያ ንጉስ የነበሩት አክሱም ነጋሺ የነጋሺ ቀብርም በፍላጎታቸው የፈለጉትን አጓጉዘን ያንንም ዘይሮ ሐጅ ከመሄዳቸው በፊት ፈጽመዋል። በእውነቱ ድባቡ በጣም እጅግ ደስ የሚል ነው። ሰው አሽቆ ይህንንም ታላቅ በዓል በጉጉት ሌሎቹ በዓላቶቹ በሰላም እንዳሳለፉት ዝግጅት ላይ እንገኛለን።
ሼክ ሳልሃዲን ለጥቂት ወራት ሀገር ቤት ሰንብተው ነው የመጡት። በሀገር ቤት ስላለውና አሁን አሁን በዜናዎች ገኖ ስለሚሰማው ግጭት፣ አመጽና አድማ አንስቼባቸውም ነበረ። በዚሁ አጋጣሚ እንዴት ነበረ ብዬ።
አመሰግናለሁ። ይህም በእውነቱ በአጼዎች ጊዜ ጀምሮ በደርግም ዘልቆ በአሁን ባለው በኢህአዴግ መንግስትም የሚታዩ ችግሮች ናቸው። ይሄ የጎሳ ግጭት፣ የድንበር የነበረው አሁን ደግሞ ትንሽ ግን አይለዋል። በእርግጥ ተጧጥፎም ነበረ። በእርግጥ ህይወትም ጠፍተዋል። በእርግጥ ንብረትም ወድመዋል። ያም ሆኖ የሀገር ሽማግሌዎች፣ የአባቶች፣ የሃይማኖት አባቶች እኔም ከጠቅላይ ምክር ቤታችን ፕሬዝዳንት ከክቡር ሼህ መሐመድ አሚን፣ የዑለማ ምክር ቤት ከሼህ ዘዲን እና ሌሎች አመራሮች ጋራ እስከ ጅጅጋም ሄደናል። በአካል ከክልሉ ፕሬዝዳንትም ጋራም ተገናኝተናል፣ መክረናል። እንግዲህ እንደ ሃይማኖት አባቶች ሰላም እንዲሰፍን ለማድረግ ስለሆነ በድርቁ ለተጎዱትን ወገኖቻችንም እኛም ረድተናል፣ ጸሎትም አድርገናል፣ ሰላምም እንዲሰፍን መክረናል። ችግሮቹ የፖለቲካ አጀንዳ ያላቸው ሰዎችም ይህንን ለማስፋፋት ለማጎልበት የሚፈልጉ አሉ። ነገር ግን የኢትዮጵያ ሕዝብ በአጠቃላይ በሳል ሕዝብ ነው። በውጭ ጫና በተለያዩ ነገሮች ቢጫኑትም ሕዝቡ አልታዘዘላቸውም፣ አልተተራመሰላቸውም። እንደ እቅድና እንደ ፕላናቸው ቢሆን ኖሮ ብዙ ችግሮችን በተፈጠረ ነበር። በተመሳሳይ ደግሞ በታላቁ የሀረር እና የታላቁ ኦሮሞ ህዝብ መካከልም በዚህ ሀረር 1010ኛው ዓመት በምታከብርበት ጊዜ እኔም በአካል በተገኘሁበት ከፍተኛ ውዝግብና ግጭት እንዲፈጠር ምስኪን የሆኑ የእኛን ወጣቶች የኦሮሚያ ልጆች የተሳሳተ መልእክት አንግቦ ሀረር የእኛ ነች የሚል ብቻ መልእክት ይዞ ለማተራመስ ተነሱ። በሳሉ የሀረሩ ህዝብ በጣም ብስለት ያለው በጣም ሆደ ሰፊ የሆነ ህዝብ በመሆኑ ይህንንም ለማስተናገድና በብልሃትና በዘዴ አዎ ሀረርም የእናንተም የእኛም ነች በማለት መልስ ሰጡ። በመሀል ግን የሁለት ወፈፌ ወጣቶች በግጭት ደረጃ ተጋጭቶ ፖሊስም የድብደባ ማዕከል ውስጥ መሀል ውስጥ ተካፈለ በማለት የሆኑ ውዥንብሮችም ተከስተዋል። ስህተቶችም ተፈጥረዋል። ስህተቶቹ በጸጥታ አካላቹ ይህንን ሰላምና ጸጥታ ለማስፈን የተሰማሩትንም እንደገና የታሰሩበትም ሁኔታ ብዙ ቅሬታ አስገኝተዋል። እንዲህ መሆን የለበትም። ነገር ግን በአጠቃላይ ድባቡ ሀረር እንደምታውቀው እንኳን ሰውና ሰው አብሮ መኖር ቀርቶ ከጅብ ጋራ በሰላም ብቸኛ የሆነች በዓለም፣ ኢትዮጵያ ብቻ አይደለም፣ ብቸኛ በዓለም ብቸኛ አገር በመሆኗ እንኳንስ ይህንና ሌሎችንም ብዙ ነገሮችን ያስተናገደች ሀገር ስለሆነች ይህንንም እንዳለሙት እንዳቀዱት ሳይተገበርላቸው በሰላም አልፈዋል። በቅርቡ የዛሬ 2 ቀን በዜና አውታሮቹም ተረጋግጦ እንደሰማነው ከግማሽ ሚሊዮን US ዶላር ወደ ምስራቁ አገራችን ክፍል በሐረርጌ አድርጎ ወደ ሶማሌ ክልል የሚሻገር ተልዕኮ ያላቸው በቁጥጥር ስር መዋሉ ተሰምተዋል። ይሄ በጣም alert ሊያደርገን መንግስትንም ብዙ ጊዜ በተለያዩ መገለጫዎች ወይም የዜና አውታሮችም እንደገለጽኩት መንግስት ተኝቷል ባልልም አንቀላፍተዋል ያልኩትን ቃል እንደገና ሊያሳድስልኝ ግድ ይለኛል። እርግጥ ይህንን በመቆጣጠርና በመያዝ የጸጥታው አካል ሊመሰገኑ ይገባል። እሰየው ጥሩ ሰርታችኋል እንላለን። ነገር ግን በዚህ መሀል አካባቢ አመላካቾቹ ስንት ሌሎቹ ሲሸልኩት አይኖርም የሚሉ ጥያቄዎች ሊጭሩ ይችላሉ። ሌላው ደግሞ ይሄ አሁን የተቆጣጠሩት ገንዘብና ምንጩን thorough የሆነ investigation ተደርጎ ምንጩስ እነማን ናቸው፣ ተዋንያኖቹ ከየት ወዴት፣ ምን ነበር አላማው የሚል ነገር ተሸፋፍኖ ተደባብሶ የአንድ ቀን ዜና አድርጎ እንዳይታለፍ ከወዲሁ የኢትዮጵያ የጸጥታና ሌላው የሚመለከተው አካል ማስታወስ እንፈልጋለን። ምክንያቱም ሰው awareness ኡ በጎለበተ ቁጥር ይህንን ነገር ቀርፎ ህዝቡም ራሱ ዘብ ሆኖ ለካ እንዲህ አይነት ጨዋታዎች አሉ ብሎ አገሩን ለመጠበቅ ይረዳዋል። እነዚህ ነገሮች ናቸው በተለያዩ የኢትዮጵያ ክፍለ ከተሞች ስልጠናም እኔም ከስራ ባልደረቦቼ ጋር ሆነን በአዳማ፣ በኦሮሚያ፣ በአፋር፣ በሐረር፣ አፋር አሁን በ2009 እቅድ አለን። በቤንሻንጉል፣ በአማራ ክልል እጅግ ከፍተኛ በሺዎች የሚቆጠር ወገኖቻችንን አሰልጥነናል። በዚህ በአክራሪ አሁን ያለን መረጃ ከሀገር ቤት የሚያመላክተው እነዚህ በዛሬ 2 ቀን በቁጥጥር ስር የዋሉት 500,000 US ዶላር የተያዙ የሽብር ተልእኮ ካላቸው ኔትወርክ ጋር የተያያዘ እንደሆኑ መረጃዎቹ እየደረሰን ነው። እና ምን ማለት ነው? ለምን ምስራቁ ክፍል why easily ሰለባ ከዛም የአሸባሪዎች ኔትወርክ በቅርብ በሶማሊያ አልሸባብ ከፍተኛ ህልም አድርጎ የሚንቀሳቀሱበት በኦጋዴን ምቹ ተራራዎች ለመሽሎክሎክ ለማድረግ የሚያደርጉትን የሚያድስላቸው ትልቅ ስንቅ ለማድረግ የተያያዙት ነው። እና serious የሆኑ ስራዎች መሰራት አለባቸው። መንግስትም ከማንቀላፋቱ ሊባንን ይገባል። የህዝብ ብሶቱንም ወርዶ እንባውን የህዝቡን እንባ መጥረግ አለበት። የህዝቡንም ሮሮ መስማት አለበት። ህዝቡም የራሱን የዜግነት ኃላፊነቱን መወጣት አለበት። እቺ ያለችን አንድ ሀገር ነች።
ዘብ ሆነን ሀገራችንን ከማንኛውም ከሀገርና ከውጭ ያሉትን አደጋዎች በጋራ እንጠብቅ በማለት አባታዊ፣ ወንድማዊ፣ ዜጋዊ ምክሬን እለግሳለሁ።
ሼክ ሳላዲን ወዚርን በኢትዮ ዲያስፖራ ራዲዮ አድማጮች ስም ከልብ ነው የምናመሰግነው። በሕገ ወጥ መንገድ የገንዘብ ዝውውር ባሳለፍነው ሳምንት ከግማሽ ሚሊዮን ዶላር በላይ በግለሰብ ሊሾልክ ሲል ከተያዘው ገንዘብ ጋር ሳይታወቅ የሾለከው የነማንነት እጅ ይኖርበት ይሆን የሚለውንና ሌሎች ተያያዥ ጉዳዮችን አንስተን በጥልቀት ውይይታችንን እንቀጥላለን። ይህ ደግሞ የሚሆነው የዛሬ ሳምንት ነው። ለዛሬ ግን በዚሁ አጠናቀቅን። ጤና ይስጥልኝ።
ታለፈው ተመጣው የእሱ አምሳያ የለም፣ በመቃም በሩተብ በሚዕራጅ በሱለም ነጋሴው ቢበዛን እሱን አልመሰለም። ተኑሩ ፊት መጣ ተቀድሞ ቀለም ፊት ወለደውና በሃይባ ቀወሰው እኩሉ ሺሳሉ ፊት የተቀደመው ተሱ በመኸለቅ በዚክር የኸደመው ውሃ እንጂ ነዋሉ ሶፍ የደመደመው እጅግ ተናጉበት አላህ ባስቀደመው።